እጣቢ ይህንን ወስደህ በጌታችን በኢየሱስ ክርስቶስ ስም ፈውስ ይሁንሽ ብለህ ልጅህን ይህንን ሰውነቷን ቀባት ብሎ ለአገረ ገዡ አባቷ ሰጠው። አገረ ገዢውም ወስዶ በፍጹም ልቦናው አምኖ በጽኑ የታመመች ልጁን ከራሷ ጸጉር እስከ እግሯ ጥፍር ድረስ መላ ሰውነቷን አቡነ ተከሰተ ብርሃን ሰማዕትነት የተቀበለበትን የደሙን እጣቢ ቀባት። በዚህም ጊዜ አገረ ገዢው ልጅ ወዲያው ተፈወሰች። እባቡም ከውስጧ ወዲያው ወጣ። ቤተሰቦቿም እስቲ እንደ ቀድሞ በሰላም በእግርሽ ተራመጂ ሂጂ አሏት። እርሷም ፈጥና ተነስታ ተራመደች፣ ምግብን በላች። አገረ ገዢውም ልጁ በአቡነ ተከሰተ ብርሃን ጸሎት ስለዳነችለት እጅግ ደስ ብሎት እግዚአብሔርን አመሰገነ። የአቡነ ተከሰተ ብርሃን ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን።
እሺ እህታችን ቃለ ሕይወትን ያሰማልን። እኔማ ደህና አደሩልን ነበር የቅዱሳን ስምን ዘክር እየተባለ እንቅልፍም አይመጣ። በሉ እኔም ለበረከት ልካፈል። ሀገረ ገዢውም ወስዶ በፍጹም ልቦናው አምኖ በጽኑ የታመመች ልጁን ከራስ ጸጉሯ እስከ እግር ጥፍሯ ድረስ መላ ሰውነቷን አቡነ ተከስተ ብርሃን ሰማዕትነት የተቀበሉበትን የደሙን እጣቢ ቀባት። በዚህም ጊዜ የሀገረ ገዢው ልጅ ወዲያውኑ ተፈወሰች። እባቡም ከውስጧ ወዲያው ወጣ። ቤተሰቦቿም እስቲ እንደ ቀድሞ በሰላም በእግርሽ ተራምደሽ ሂጂ አሏት። እርሷም ፈጥና ተነስታ ተራመደች፣ ምግብም በላች። ሀገረ ገዢውም ልጁ በአቡነ ተከስተ ብርሃን ጸሎት ስለዳነችለት እጅግ ደስ ብሎት እግዚአብሔርን አመሰገነ። የአቡነ ተከስተ ብርሃን ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን።
በአንድ ጊዜ 9999 ሰዎችን በአንዲት ዕለት ሲያጠምቁ ከሰማይ ብርሃን ስለወረደላቸው ተከስተ ብርሃን ተብለው የተጠሩት ታላቁን ዲማ ጊዮርጊስን የመሰረቱና ጣዖታትን ጨርሰው ያጠፉት ናቸው። የጻድቁ መቋሚያቸው የሚሞተውንና የማይሞተውን ሰው ለይታ ትናገር ነበር። የአቡነ ተከስተ ብርሃን የትውልድ ቦታቸው መንዝ ነው። መንዝ ማለት ነዝሃ ከሚለው ከግዕዝ ቋንቋ የተገኘ ነው። መልአኩ ቅዱስ ዑራኤል ጌታችን በተሰቀለ ጊዜ የፈሰሰ ደሙን በብርሃን ጽዋ ተቀብሎ በብርሃን መነሳንስ ዓለምን ሲረጭ አስቀድሞ ይህችን መንዝ የምትባለውን አገር ከሁሉ አስቀድሞ ስለረጫት ደመ መለኮቱን እንዳውድማ ስለለቀለቀው በዚህ ምክንያት መንዝ ተብላለች። በዚች ቦታ እነ አቡነ ተክለ ሃይማኖትን፣ አቡነ ፊልጶስን፣ አቡነ አኖሬዎስን፣ ቅድስት ክርስቶስ ሰምራን ጨምሮ ብዙ ታላላቅ ቅዱሳን ተጸንሰው ተወልደው አድገውባታል።
ቃለ ሕይወት ያሰማልን እህታችን። አቡነ ተከሰተ ብርሃንም በዚች ምድር ነው ተወልደው ያደጉት። የመጀመሪያ ስማቸው በኪሞስ ይባላል። ከመንዝ መንነው ነው ወደ ደብረ ሊባኖስ በመምጣት ብዙ ተጋድሎ አድርገዋል። በዚያም በአቡነ አኖሬዎስ እጅ መንኩሰዋል። ከደብረ ሊባኖስ ወደ ጎጃም በሄዱ ጊዜ አቡነ ተክለ ሃይማኖት ይሰግዱባት የነበረችውን የእመቤታችንን ስዕል ምስለ ፍቅሩ ወልዳ ይዘው ነበረ የሚንቀሳቀሱት። ከዚያም ወደ ጎጃም ክፍለ ሀገር በ12ኛው መቶ ክፍለ ዘመን በአምደ ጽዮን ዘመነ መንግስት እንደመጡ ገድላቸው ይናገራል። መጥተውም በቢቻን አውራጃ ደማ ጊዮርጊስ ተቀመጡ።
አባታችን ወደ ጎጃም ከመጡ በኋላ ማረፊያቸውና የጸሎት በዓታቸው ያደረጉት ድማ ጊዮርጊስን ነው። ከዚያም አባታችን አቡነ ፊልጶስ በሃይማኖት ምክንያት ወደ ትግራይ ሲሰደዱ እርሳቸውም ተሰደው ብዙ ጊዜ ከቆዩ በኋላ መምህራቸው አቡነ ፊልጶስ ወደ ጎጃም ክፍለ ሀገር ሂደህ አስተምር አሉት። ከዚያም ተነስተው በግሸና አድርገው የአባይን ባህር በተአምራት ከፍለው ወደ ጎጃም ክፍለ ሀገር ተሻግረው የከበረች ወንጌልን ለሕዝቡ አስተምረው 9999 ምዕመናንን ሲያጠምቁ አምደ ብርሃን ተተክሎ እያበራ ከዚያች ቦታ ስለታየ አባ በኪሞስ ይባል የነበረው ስማቸው ተለውጦ ተከስተ ብርሃን ተባሉ።
ያጠምቁባት የነበረችውም ወንዝ እሳት ዙሪያዋን ስለከበባት ነድ ሐጸረ ተብላ ዛሬም ድረስ ነድ አጥራ እየተባለች ትጠራለች። ከዚህም በኋላ ተከስተ ብርሃን ተነስተው ወደ ቢቸና አውራጃ እነማይ ወረዳ ውስጥ አንድ ጫካ አገኙ። ከዚያም ውስጥ ትልቅ ዋሻ አለ።
ከዚያም የያዙትን ታቦት በአዴዋ ዋሻ ውስጥ አኑረው ስሟንም ደማ ማርያም አሏት። በዚያም ገጀ ወንዝ የተባለውን አካባቢ ሴቶችን መካን ታደርግ የነበረችውንና ሙላድ የተባለችውን ጋኔን በመቋሚያቸው አባረው አጥፍተዋታል። ይህችም ሙላድ የተባለችው ጋኔን ሴቶችን እንዳይወልዱ በማድረግ የምታመክን ነበረች። አባታችንም ተነስተው ወደ ገዳመ ወንዝ በመሄድ በዚያ የሙላድ ይሰግዱላትና ያመልኳት የነበሩትን ብዙ ሕዝቦች አስተምረው ሙላዱን በመቋሚያቸው አባረው ሰኔ 21 ቀን አገው ምድር እንጅባራ ድረስ አባረዋታል። ከዚያም ተመልሰው ሲመጡ አባይን ተሻግረው ጎታ ሲደርሱ ከዚህ ናዳ ማርያም አርፈው እንሂድ ገድላቸው ይነገራል።
ከዚያም ተነስተው ወደ ዲማ ሄደዋል። ከዚያም ዲማ ማርያምን ተክለዋል። ዲማ ማለት በኦሮምኛ ቋንቋ ቀይቱ ማርያም ማለት ነው። ከዚያም የወንዶችና የሴቶች ገዳም አቋቁመው በተጋድሎ ብዙ ጊዜ ከቆዩ በኋላ መጋቢት 10 ታላቅ ቃል ኪዳን ተቀብለው አርፈው ባቋቋሙት በዲማ ማርያም የከበረ አጽማቸው በክብር ተቀምጧል።
ቃል ኪዳናቸውም እስከ 22 ትውልድ ነው። የከበረች በረከታቸው ትደርብን፣ በጸሎታቸውም ይማረን፣ አሜን።
በእውኑ እህት ወንድሞቼ ቃለ ሕይወት ያሰማልን፣ የቅዱሳኑ በረከት ረድኤት ይደርብን፣ አሜን።
ኦ ቅዱስ ሚካኤል ሰአለነ እንበል።
እውነት ነው እህታችን፣ የቅዱሳን ታሪክ ድንቅ ነው። ከልቡ ሆኖ ለሰማው እኛም የሰማነውን በልቦናችን ያሳድርብን። ለነገ እንዲህ ጥያቄ የሆነበት ማወቅ ስለሚፈልጉት እንድንጠያየቅ ደህና አደሩ። የነገ ሰው ይበላል።
ረቂቁ መልአክ መብረቅ ተጎናጽፏል። ለሰማይ ሰራዊት አለቃቸው ሆኗል። የምክሩ አበጋዝ ስሙ የተፈራ እርሱ ነው ሚካኤል ለሕዝቡ የሚራራ፣ እርሱ ነው ሚካኤል ለሕዝቡ የሚራራ።
ውድና የተከበራችሁ የማህበራችን ተከታታዮች እስካሁን ስትከታተሉት የነበረው ገድለ ቅዱሳን ክፍል 2 ነበር። በክፍል 3 እስከምንገናኝ ቸር ያቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
ሚካኤል በአምላኩ በእግዚአብሔር ፊት ቆሟል። ለተጨነቀች ነፍስ ምሕረት ይለምናል። ጨለማው እንዲሸሽ እንዲሆን ብርሃን ኦ ቅዱስ ሚካኤል ሰአለነ እንበል። ኦ ቅዱስ ሚካኤል ሰአለነ እንበል።